እኔም አስታውሳለሁ፣ ሁሌ ሳዝን ማን ነው እንደዚህ ያደረገ ምናምን ብሎኝ እንደው አንድ ቀን አስታውሳለሁ በጣም አዝኜ እሑድ ቀን ነበር፣ 10 ሰዓት ላይ ኳስ ነበረ።
ገና የ17 ዓመት ታዳጊ ነው። ገና ሮጦ ያልጠገበ ትንሽ ልጅ ነው። መኖሩን እንኳ በቅጡ አልጀመረም። በጣም ልብ የሚነካው ነገር ደግሞ ይህ ልጅ ICU እንዳለ የህመም ማስታገሻ ልክ እንደተሰጠው ነው የሞተው እየተባለ ወሬው ይናፈሳል። በቅርብ ከሚያውቁት ሰዎች እንደሰማሁት ከሆነ የዘሪቱ ከበደ ልጅ የሆነው ታዳጊው ክርስቲያን ላቃቸው በሕክምና ስህተት ነው የሞተው እየተባለ የሚሰራጨው ወሬ ያልተረጋገጠ ጭብጥ የሌለው ወሬ ነው። ነገር ግን አሟሟቱ ምርመራ ያስፈልገዋል። የዘሪቱ ከበደ የበኩር ልጅ የሆነው ክርስቲያን ላቃቸው መገናኛ አካባቢ የሚገኝ አንድ የግል ሆስፒታል ውስጥ ለ5 ቀናት ያህል ሕክምናውን እየተከታተለ ቆይቶ ነው ግንቦት 28 2016 ዓ.ም ከዚህ ዓለም በሞት የተለየው። የአርቲስት ዘሪቱ ከበደ የመጀመሪያ ልጅ አርፏል። አሳዛኝ እውነታ ነው። የአርቲስት ዘሪቱ ከበደ የ17 ዓመት የመጀመሪያ ልጅ ክርስቲያን ላቃቸው መንግስቱ በድንገተኛ ህመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱ ተሰምቷል። ባለፈው አርብ ከሚማርበት ትምህርት ቤት በድንገተኛ ሕክምና ላንሴት አጠቃላይ ሆስፒታል ገብቶ በ ICU ክፍል ክትትል ሲደረግለት ነበር። መረጃዎች እንዳመላከቱት ሕክምናው አጣዳፊ የልብ እንዳለበት አመላክቶ ነበር። ዶክተሮቹ ባለፉት 6 ቀናት የተቻላቸውን ርብርብ ሲያደርጉለት የቆዩ ቢሆንም ሊተርፍ አልቻለም። የመንግስቱ ወርቁ ባለቤት የልጅ ልጃቸውን በተደጋጋሚ እየመጡ እያነቡ ሲመለከቱት ነበር። ድምፃዊት ዘሪቱ ከበደ በተደጋጋሚ በማህበራዊ ገጿ ላይ ፈጣሪ ይህንን ፈተና እንዲያሳልፍላት የሚማጸኑ የመጽሐፍ ቅዱስ ጥቅሶችን ስታጋራም ነበርም። ክርስቲያን በ17 ዓመቱ የ11ኛ ክፍል ተማሪ ሆኖ ሕይወቱ አልፋለች። ፈጣሪ መጽናናቱን ለመላ ቤተሰቦቹ እንዲሰጥ እንመኛለን። ባለቤቷ ላቃቸው የዝነኛው የቅዱስ ጊዮርጊስ ተጫዋች መንግስቱ ወርቁ ልጅ እንደሆነ ይታወቃል። በድንገተኛ ህመም ዜና እረፍቱ የተሰማው የአርቲስት ዘሪቱ ከበደ የ17 ዓመት የመጀመሪያ ልጅ ክርስቲያን ስርዓተ ቀብሩ ዊንጌት አካባቢ በሚገኘው ጴጥሮስ ጳውሎስ ቤተክርስቲያን ወዳጅ ዘመድ በተገኘበት ግንቦት 30 2016 ዓ.ም ከቀኑ 9 ሰዓት ላይ ተፈጽሟል። ከባድ ነው በዘሪቱ ቦታ ለቆመ። አንዳንድ ጊዜ ሰው ስለሆንክ የስሜት ህዋስ ስላለህ ብቻ ሁሉን ስሜት አትረዳም። ስለወለድክ አባት ስለሆንክ አትረዳም። ነገሩን ለመረዳት እናት ሆነ በዘሪቱ ቦታ ቆመ አምጠህ መውለድ፣ የወለድከውንም ልጅ በእቅፉ ጠረኑን ማጣጣም፣ ከዚያ ሲለይ ይህን ስሜት ታውቀዋለህ። የምር እንደ ሰው ስሜቱ ያማል። ማንም የሚያውቀው ሰው እንዲህ ከተሰማው የዘሪቱ ቤተሰብ ምን ያህል ብርቱና ጥልቅ ሐዘን ውስጥ እንዳለ መገመት አይከብድም። አንዷ ወዳጄም ትላንት የኔ ልጅ የተወለደችበት ቀን በምስጋና እያከበርኩ ነበር ትላለች። ወደ ማታ ላይ የዘሪቱ ከበደ ልጅ ህልፈት ስሰማ የተሰማኝ ሐዘን አይደለም ከፍተኛ ድንጋጤ እንጂ። ድንጋጤ አድሮ ውሎ ዛሬ እስከ ቅርብ ሰዓት ድረስ የእሷንና የልጇን ፎቶ ሳይ እየበረከኩኝ ፖስቶችን በፍጥነት ነበር የማሳልፈው ትላለች። እንደ ወላጅ ደግሞም እንደ እናት ደረሰልኝ ብሎ በስስት ዓይን የሚመለከቱትን የሚያሳሳ ልጅን ድንገተኛ ህልፈት በምን አቅማቸው እንደሚቋቋሙት ማሰብ በጣም ነው የሚከብደው። የዘሪቱ ከበደና ባለቤቷ ላይ የደረሰባቸው ሐዘን እጅግ ከባድ ነው። በልጃቸው ሐዘን በጣም ቅስማቸው ተሰብሯል። እጅግ በጣም ልብ ይሰብራል። በምድር ሕይወት ውስጥ ከሚገጥሙን ክስተቶች አንዱ ከምንወዳቸውና ከሚወዱን ጋር በስጋ ሞት መለየት ነው። ምንም እንኳን ጠንካራና ብርቱ ልንሆን ብንችልም ሰው በመሆናችን ብቻ ልባችን በሐዘን ይያዛል። ድንገታዊ ክስተት ሲሆን ደግሞ ከባድ ይሆናል። የዘሪቱ ባለቤት የሶስት ልጆች አባትስ ማን ነው? በፎቶ እንደምትመለከቱት የዘሪቱ ባለቤት የተወዳጁ የምንጊዜም የኢትዮጵያ እግር ኳስ ተጫዋች የመንግስቱ ወርቁ ልጅ ላቃቸው መንግስቱ ይባላል። እልል ያለ ነጋዴ ሲሆን የመጨረሻ የአራዳ ልጅ ነው። ክለብ ውስጥ ኳስ ሲጫወትም ነበር።
ያው እናትነት መስጠት ስለሆነ አንዳንዴ መቀበል በምትፈልግበት ጊዜ በከባድ ሁኔታዎች ውስጥ በምታልፍ
የወንጌል ድምጽ በሚል የሚታወቀው በፌስቡክ ገጹ እንዲህ ሲል አስፍሯል። እህታችን ዘሪቱ፣ በአንቺ መዝሙርና ሕይወት ምስክርነት ብዙ ሺዎች ጌታ ኢየሱስ እንደ ግላቸው አድርገው ተቀብለዋል። የአራት ልጆች እናት ብቻ ሳትሆኚ የብዙ ሺዎች ነሽ። በደረሰብሽ ሐዘን ጥልቅ ሐዘን ቢሰማንም ሁሉን አዋቂ ፈጣሪ ልጅሽን ከዚህ ክፉ ዘመንና ጠማማ ትውልድ በጊዜ ወደ ዘላለማዊ ቤቱ አባቱ እግዚአብሔር ወደ ራሱ ወስዶታል። እህታችን በጸሎት ብቻ ሳይሆን በማንኛውም ነገር ከጎንሽ ነን። ከማንም በላይ መጽናናትና ማበረታታት የሚችለው ፈጣሪ መጽናናቱን ለውድ ባለቤትሽና መላ ቤተሰብሽ እንዲሰጣቸው ጸሎታችን ነው። ውድ እህቴ ዘሪቱ ከበደ፣ ስለደረሰብሽ ሐዘን እኛም አዝነናል። አይዞሽ የኔ እህት፣ ፈጣሪ ሰውን ወደ ራሱ ሲወስድ ለቀሪው ብርታት የሚሰጠውን የተለመደ ጸጋ እንደሚሰጥሽ ተስፋ አድርጋለሁ። እጸልይልሻለሁም። እንኳን ደግሞ ፍጻሜው ያማረ መንግስት ውስጥ ቀድመሽ የገባሽ ያመለጠሽ ሴት ሆነሽ በአንቺ ምክንያት ደግሞ ልጅሽ ኢየሱስን ከአንቺ ሰምቶ ፍጻሜው ያማረ ሆነም። የዳነ ሰው ሲሞት እኛ ሰፈር ነበር ብንለውም እግዚአብሔር ዘንድ ሕያው ነው፣ ያውም በደስታ።
ወደ ተሰበሰቡበት በመሄድ ተቀላቅሎ ህያው የሚሆንበትን የደስታ ህይወት የሐሴት ህይወት፣ የደስታ ህይወት የሐሴት ህያዊነት። አሜን። አይዞሽ እህቴ ይላል አላዛር ይባብ። ያሳዝናል። እናት ልጅ አደገ ደረሰልኝ ብላ አይን አይኑን ስታይ እንዲህ ሲሆን ያማል። ዘሪቱ ከበደ የህይወት ታሪኳ፣ እሷስ ማን ነበረች? እነሆም። ዘሪቱ ከበደ የቀድሞ ዘፋኝ የአሁኗ ዘማሪ ስትሆን የተወለደችው በአዲስ አበባ በ1976 ዓ.ም ተወልዳለች። ከህዝብ ጋር መጀመሪያ በስፋት የተዋወቀችው እስኪ መላበሉ የሀገር ልጆች ሁሉ በሚል ለኤችአይቪ መከላከያ አንጋፋ አርቲስቶች ጋር በመጣመር በሰራችው ስራ ነው። ሙዚቃውን ያቀናበረው ኤልያስ መልካ ሲሆን ከዘሪቱ በተጨማሪ ኢዮብ መኮንን በዘፈኑ ለመጀመሪያ ጊዜ በህዝብ አይን ውስጥ ገብቷል። ዘሪቱ ከበደ ከተወሰኑ ነጠላ ዜማዎች ውጪ በአልበም ደረጃ ያሳተመችው አንድ ብቻ ቢሆንም ያተረፈችው ተወዳጅነትና ዝና በፍጹም አንድ አልበም ብቻ ያለው አርቲስት የሚያገኘው አይደለም። ከዛ የላቀ ነው። አልበሟን ያቀናበርላት ኤልያስ መልካና ጓደኞቹ እነ ዘሩቤል ሞላ ከመንፈሳዊ አገልግሎት የመጡ ከመሆናቸው ባለፈ በእነሱ ዘንድም ያየሁት እውነተኛ የወንድማማችነት መዋደድ ኢየሱስን ለመከተል ተጽዕኖ አሳድሮብኛል ብላ ለዲጄ ፋቱስ በቪኦኤ ፕሮግራም በተዘጋጀችበት ወቅት የተናገረችው ዘሪቱ በአሁኑ ሰዓት ሙሉ በሙሉ ወደ ዘማሪነት ህይወት ገብታ ሶስት መዝሙሮችን አቅርባለች። ዘሪቱ ከበደ ገጣሚ፣ የዜማ ደራሲና ድምፃውያን ከመሆኗም በተጨማሪ በተለያዩ ፊልሞችም ላይ የተሰጧትን ገጸ ባህሪዎች ተላብሳ በመተወን ብቃቷን አስመስክራለች። የፊልም ማጀቢያ ሙዚቃዎችንም ሰርታለች። በቅርቡ ያለፈውና በኢትዮጵያ ሙዚቃ ትልቅ አሻራ አስቀምጦ ወደ መንፈሳዊ ዓለም ያዘነበለውን ሙሉቀን መለሰ በአንድ ወቅት ዘሪቱ ልትጠይቀው ቤቱ ድረስ መምጣቷን ተናግሮ ከዊትኒ ሂውስተን ጋር አወዳድሮ ካደነቃትም በኋላ ጸልዬላታለሁ ማለቱ ይታወሳል። የዘሪቱ የዘፈን ስራዎች የጥራት ደረጃዎችም የላቀ ከመሆኑ በተጨማሪ ሀሳቦችም ግዙፍና ያልተለመዱ የሚባሉ አይነት ናቸው። Artificial፣ ደግ አባቴ፣ ክፉ ባሏ፣ ሚስትህ በጣም ፎንጋ ናት፣ ለሚስቱ ካልሆነ ለማንም አይበጅም፣ አዝማሪ ነኝና የመሳሰሉትን መጥቀስ ይቻላል። በተደጋጋሚ ሁለተኛ የዘፈን አልበሟ እያለቀ እንደነበር ገልጻ የነበረችው ዘሪቱ ከበደ በአሁኑ ሰዓት የምትሰራቸው ስራዎች መዝሙር ከመሆናቸውን በተጨማሪ በፕሮቴስታንት ቤተክርስቲያን መድረክ ላይ አምልኮ ስትመራ የሚያሳዩ ተንቀሳቃሽ ምስሎችን ወጥተዋል። ታዲያ የ17 ዓመት የመጀመሪያ ልጇ የሆነው በድንገተኛ ህመም ዜና እረፍቱ የተሰማው የአርቲስት ዘሪቱ ከበደ የ17 ዓመት የመጀመሪያ ልጅ ክርስቲያን ላቃቸው ስርዓተ ቀብር ዊንጌት አካባቢ በሚገኝ ጴጥሮስ ጳውሎስ ቤተክርስቲያን ወዳጅ ዘመድ በተገኙበት ግንቦት 30 2016 ዓ.ም ከቀኑ 9 ሰዓት ተፈጽሟል። ለቤተሰቦቹ ለወዳጅ ጓደኞቹ መጽናናትን ይስጥልን፣ ነፍሱ በሰላም ያሳርፍልን እንላለን።